አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለት በርካታ ጉዳዮችም ይዘን ወደ እናንተ መጥተናል። ከምንመለከታቸው ጉዳዮችም አስተዳደሩ የኩላሊት ታማሚዎችን የአንድ ዓመት ወጪ ሊሸፍን ስለመሆኑና የሸገር ፓርክ የወዳጅነት አደባባይ ምረቃም ስነ ስርዓትም በዛሬው ዕለትም ተመርቋል።
ሌላው ያው የእኛ ሀገር ጎረቤት የሆነችው የኤርትራ መንግስት በሃይማኖታቸው ምክንያት ያሰራቸውን 20 ግለሰቦች ለቋል። እነዚህንና ሌሎች መረጃዎችን ይዘን እንቀርባለን። ወደ መጀመሪያው መረጃችን ስናመራ የአዲስ አበባ ከተማ አስተዳደር የኩላሊት እጥበት ሕክምና የሚከታተሉ ዜጎችን የአንድ ዓመት የሕክምና ወጪ እንደሚሸፍን አስታውቋል። አስተዳዳሪው ወጪውን የሚሸፍነው በመከበር ላይ ያለውን የምስጋና ቀን ምክንያት በማድረግ ነው። ያው እንግዲህ ትላንትና እንደምናውቀው የምስጋና ቀን ነበረ፣ ጳጉሜ 4 2012 ዓመተ ምህረት።
በዘውዲቱ መታሰቢያ ሆስፒታል ተገኝተው የሆስፒታሉን ለይቶ ማቆያ የጎበኙት የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤም ሕክምናውን በመንግስት ሆስፒታሎች ለሚከታተሉ ዜጎች ሙሉ የ2013 ዓመተ ልደት የሕክምና ወጪም በአስተዳደሩ እንደሚሸፈኑ ያስታወቁት።
ህሙማኑን በሳምንት 3 ጊዜ የሚያደርጉት የኩላሊት እጥበት ከፍተኛ ወጪን የሚጠይቅ መሆኑን በመገንዘብ መንግስት ከ12 ሚሊዮን ብር በላይ ወጪ የሚያደርግ መሆኑንም ነው ምክትል ከንቲባዋ የገለጹት።
አዎ፣ ሕክምና በአስተዳደሩ በሚገኙ ሶስት መንግስት የሕክምና ተቋማት ማለትም በሚኒሊክ፣ ዘውዲቱና ጳውሎስ ሆስፒታሎችም ይሰጣል። ጳጉሜ 1 የይቅርታ ቀን፣ ጳጉሜ 2 የአብሮነት ቀን፣ ጳጉሜ 3 የአምባሳደርነት፣ ጳጉሜ 4 የምስጋና እንዲሁም ጳጉሜ 5 ደግሞ የብሩህ ተስፋ ብስራት ቀን በሚልም በተለያዩ መርሃ ግብሮችም እየታሰበም ይገኛል።
ወደ ቀጣዩ መረጃችን ስናመራ የሸገር ፓርክ የወዳጅነት አደባባይ ምረቃ ስነ ስርዓት በዛሬው ዕለት ተካሂዷል። በፓርኩ ምረቃ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች እንዲሁም የህብረተሰብ ተወካዮች ተሳትፈዋል። በፓርኩ ምርቃት ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለመላው ኢትዮጵያውያን የመልካም በዓል ምኞታቸውንም አስተላልፈዋል።
ፕሬዚዳንት ሳህለወርቅ አክለውም ኢትዮጵያውያን አልፎም አፍሪካውያን የሚኮሩባት አዲስ አበባ እንዲህ አይነት ፓርክ ማግኘቷ ስሟና ደረጃዋን ከፍ ያደርገዋል ብለዋል። በአዲስ አበባ የተገነቡት ፓርኮችም የሀገሪቱና የከተማዋን ገጽታ ከመገንባትም በዘለለ በትብብር ከሰራን ምን አይነት ለውጥ ማምጣት እንደምንችልም ሕያው ምስክር ነው ብለዋል። ሀገራችንን የማሰብ ጥረታችንን ከሌሎችም የልማት ጥረቶችም ጋርም ጎን ለጎንም ካስኬድ ነውም በአጭር ጊዜ የሀገራችንን ገጽታ መቀየር እንችላለን ሲሉም ፕሬዚዳንቷ ሳህለወርቅም ተናግረዋል።
ፓርኩ ለበርካታ ኢትዮጵያውያን ዜጎች የስራ እድል የፈጠረ ነው ያሉት ፕሬዚዳንት ሳህለወርቅ ለበርካታ ቤተሰቦችም መተዳደሪያ ሊሆን የቻለ ነው ብለዋል። ከዚህ ፓርክ በመነሳት የአዲስ አበባ ከተማ አስተዳደርና ነዋሪዎች በቅንጅት በመሆን ሌሎች አነስተኛ ፓርኮችን ማልማት ላይ ሊሰሩ እንደሚገባ መልእክት አስተላልፈዋል። ፕሬዚዳንት ሳህለወርቅ በንግግራቸው ጠቅላይ ሚኒስትር አብይ አህመድ የፓርኩን ሀሳብ ከማመንጨት ጀምሮ ስራውን ከስር ከስር በመከታተልና አመራር በመስጠት ፓርኩ ለኢትዮጵያውያን የአዲስ አበባ የአዲስ ዓመት ስጦታ እንዲሆን በማድረጋቸውም ምስጋናቸውን አቅርበዋል።
በኢትዮጵያ የቻይና አምባሳደር ታንጂያን በምርቃቱ ላይ ባደረጉት ንግግር ደግሞ የሸገር ፓርክ የወዳጅነት አደባባይ ወቅቱን የጠበቀ ለኢትዮጵያውያን የተበረከተ የአዲስ ዓመት ስጦታ ነው ብለዋል። የሸገር ፓርክ የወዳጅነት አደባባይ የአዲስ አበባ ከተማ አዲሱ መግለጫም ይሆናልም ሲሉም አምባሳደር ታንጂያንም ተናግረዋል።
ፓርኩ ኢትዮጵያ ያላትን ስልጣኔ፣ የተለያዩ በርካታ ባህሎችንና አንድነትን የሚያሳይ መሆኑንም ነው የገለጹት። የሸገር ፓርክ የወዳጅነት አደባባይ ዘመናትን ያስቆጠረ የኢትዮጵያና የቻይና ወዳጅነትን ፕሮጀክት ነውም ተብሏል። አምባሳደር ታንጂያን እንደገለጹት የሸገር ፓርክ ፕሮጀክት የቻይና ስጦታ ነው ያሉት አምባሳደር ታንጂያን ከማንኛውም ፖለቲካዊና ኢኮኖሚያዊ ጥቅም የጸዳ መሆኑንም ገልጸዋል።
አዎ፣ የሸገር ፓርክም ምረቃ ስነ ስርዓትም ላይም ለፓርኩ መገንባትም ከፍተኛ አስተዋጽኦ ላበረከቱ አካላትም በተለይም ለቻይና መንግስትና ሌሎች አካላትም እውቅና ተሰጥቷል። በቻይና መንግስት ድጋፍ የሚከናወነውና የሸገሩን ማስዋብ ፕሮጀክት አካል የሆነው ይህ የወንዝ ዳርቻም አረንጓዴ ልማት ፕሮጀክት ግንባታ መስከረም 20 ቀን 2012 ጠቅላይ ሚኒስትሩ በተገኙበት መጀመሩ የሚታወስ ነው። የወዳጅነትም አደባባይ የሚል ስያሜ የተሰጠውም ፓርኩ ከሸራተን ሆቴል ፊት ለፊት ያለው 42 ስኩዌር ኪሎ ሜትር ያረፈ ነው። እንዲሁም በፕሮጀክቱ አምስት ግዙፍ ማዕከላት ያካተተ ሲሆን በዚህም መሰረትም የስብሰባ፣ የጥበብ ማቅረቢያ ስፍራ፣ የህጻናት መዝናኛ ማዕከልና የሳይንስና ቴክኖሎጂ ማዕከላትም ያካተተ እንደሆነም ታውቋል።
ወደ ቀጣዩ መረጃችን ስናመራ ወደ ጎረቤታችን ኤርትራ እንሄዳለን። የኤርትራ መንግስት በእምነታቸው ምክንያት ለዓመታት አስሯቸው የነበሩ ከ20 በላይ ግለሰቦችን መልቀቁን የተለያዩ ምንጮች ለቢቢሲ ገልጸዋል። ታሳሪዎቹ አብዛኞቹ ከወንጌላውያንና ጴንጤቆስጣል ቤተ እምነቶች እንደነበሩ ጨምረውም አረጋግጠዋል። ከእነዚህ ግለሰቦች መካከል የተወሰኑትም ከአስመራ ውጭ ታስረው መቆየታቸውን ቢቢሲ ያገኘው መረጃ ያሳያል። ኑሮ በአሜሪካ የሆነውና በኤርትራ ስላለ የእምነት ነጻነት የሚከራከረው ሀኒባል ዳንኤል እንደሚለው ከሆነ ከእስር ከተለቀቁ ግለሰቦች መካከል ለ16 ዓመታት ታስረው የቆዩ ይገኙበታል።
አዎ፣ የኤርትራ መንግስት በይፋ ስለ እስረኞቹ መለቀቅ ያለው ነገር የለም። ኤርትራ ውስጥ ካሉ ምንጮች እንደተጣራውም ከሆነ ደግሞ ግለሰቦቹ የዋስትና መብታቸው ተጠብቆላቸው ነው የተለቀቁት። ለዋስትና ማስያዣነትም የተጠየቀው የቤት ለቤትነት ወይም የንግድ ፈቃድ መሆኑን ምንጮችን ጨምረው ገልጸዋል። የእምነት ነጻነት እንዲኖር የሚሰሩ አካላት በበኩላቸውም በኤርትራ ሶስት የይሖዋ እምነት ምስክር አባላትም ከ25 ዓመት በላይ በእስር ላይ እንዳሉም ይናገራሉ።
እንደ ሀኒባል ከሆነ ለእስረኞቹ መፈታት ምክንያት ሊሆን የሚችለው የኮሮና ቫይረስ ወረርሽኝ ስርጭት ይሆናል ሲል ግምቱን ሰጥቷል። በኤርትራ መንግስት እውቅና ያላቸው የኦርቶዶክስ ክርስትና፣ ካቶሊክ፣ ሉትራንና እስልምና ሃይማኖት ብቻ ናቸው። እንደ አውሮፓውያን አቆጣጠር ከ2002 ጀምሮ ከእነዚህ ሃይማኖቶች ውጭ ያሉ በአጠቃላይ እምነታቸውን በይፋ ለማካሄድ ህጋዊ እውቅና ተነፍገዋል ማለት ነው።
አዎ፣ የኤርትራ መንግስትም በ1994 ላይ የጴንጤቆስጤን አብያተ ክርስቲያናት ሙሉ በሙሉ መዝጋቱም ይታወሳል። በዚህም የተነሳ ለአምልኮ ስርዓት ወይንም የተለያዩ ማህበራዊ ህይወቶቻቸውን ተሰባስቦ ማከናወን መከልከላቸውን የዓለም አቀፍ ሃይማኖቶች ነጻነት ላይ የሚሰራው የአሜሪካው ተቋም USCIRF ገልጿል።
የኤርትራ መንግስት በሀገሪቱ አለ ስለሚባለው የሃይማኖት ነጻነት ጥሰት ውንጀላ ያስተባብላል። የአሜሪካ ውጭ ጉዳይ መስሪያ ቤት በኤርትራ 1200 እስከ 3000 የሚሆኑ ሰዎች በእምነታቸው የተነሳ መታሰራቸውንም ይገምታል። የሰብአዊ መብት ቡድኖች ከኤርትራ መንግስት በሺ የሚቆጠሩ ግለሰቦችን በሃይማኖትና ፖለቲካ ምክንያት አስሯል ሲሉም ይወቅሳሉ።
ከውጭ አሁንም ወዳገኘናቸው መረጃዎች ስናመራ ደግሞ የባለፈው ዓመት የኖቤል ሽልማት ይገባቸው እንደነበር ደጋግሞ የተናገሩት ዶናልድ ትራምፕ ለሽልማቱ ታጭተዋል። ትራምፕ ለሽልማቱ ሲታጩ ይህ የመጀመሪያው አይደለም። የአሜሪካው ፕሬዚዳንትም ትራምፕም ለተባበሩት አረብ ኤሚሬቶችና እስራኤል የሰላም ስምምነት ላበረከቱት አስተዋጽኦ ለኖቤል የሰላም ሽልማትም ታጭተዋል። ትራምፕ የታጩትም ለስምምነቱ ስኬት ቁልፍ ሚናን ተጫውተዋል በሚልም ባሞካሿቸው የኖርዌው ምክር ቤት አባል ክርስቲያን ታይባሪንግ ነው።
በሀገራቱ መካከል ሰላምን ለማውረድ ከየትኛውም እጩ በላይ ትራምፕ ሰርተዋል ሲሉም ነው ታይብሪንግ ለፎክስ ኒውስ የተናገሩት። በሽልማቱ ሕግ መሰረት የምክር ቤት አባል የሆነው የትኛውም ሰው ለዓለም ሰላም መጠበቅ የራሱን አስተዋጽኦ አበርክቷል ያለውን ሰው እጩ አድርጎ ለማቅረብ ይችላል። ታሪካዊ በሚል የሚጠቀሰውን ስምምነትን በማርሽ ቀያሪነት የጠቀሱት ታይብሪንግ ሌሎች የመካከለኛው ምስራቅ ሀገራት ሊከተሉት የሚችሉት እንደሆነም ለሽልማት ተቋሙ በጻፉት የእጩ መጠቆሚያ ደብዳቤ ገልጸዋል።
ከካሽሚር የይገባኛል ጥያቄዎች ጋር በተያያዘም ያሉ ግጭቶችን ለማርገብ ጥረዋል ያሉትም ሲሆን በኮሪያ ልሳነ ምድር ሰላምን ለማውረድ ለፒዮንግያንግ የኒውክሌር ጉዳዩን መፍትሄ ለማበጀት መታተራቸውም ጠቁመዋል። ትራምፕ ለሽልማቱ ሲታጩ ይህ የመጀመሪያቸውም አይደለም።
ባለፈው ዓመት ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር በሲንጋፖር መመካከራቸውን ተከትሎ በራሳቸው በታይምብሪንግና በአንድ ባልደረባቸው እንዲሁም በጃፓኑ ጠቅላይ ሚኒስትር ሺንዞ አቤ በእጩነት ተጠቁሞ ነበር። ሆኖም ሻክሮ ለ2 አስርተ ዓመታት የዘለቀውን የኢትዮ ኤርትራ ግንኙነት ወደ ሰላም በመለሱት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተሸንፈዋል። አብይ አህመድ ሽልማቱን ለመውሰድ የቻሉ የመጀመሪያው ኢትዮጵያዊ ናቸው። ለዘንድሮ ደግሞ የሰላም ሽልማት 211 ግለሰቦችና 107 ተቋማት በድምሩ 318 እጩዎች ተጠቁመዋል ማለት ነው።
ነገሩ አስገራሚ ነው። በካናዳ አንዲት ጨቅላ ሕፃን የአፍና አፍንጫ መሸፈኛ ባለማድረጓ ብቻ ፖሊስ ተጠርቶ በረራ እንዲቋረጥ ተደርጓል። ሕፃኗ ከተወለደች ገና 19 ወሯ ነው። ዌስት ጄት ደግሞ ሁሉም ተሳፋሪዎች የአፍና አፍንጫ መሸፈኛ ማጥለቅ እንዳለባቸውም ያሳስባል። ጨቅላዋ የአፍና አፍንጫ መሸፈኛ ሲደረግላት እሪታዋን ታቀልጠዋለች። ብትባልም ብትሰራም እምቢኝ ትላለችም። እናትና አባት ያልሞከሩት ነገር የለም። ሕፃኗ ሙቼ ይገኛለሁ አለች። ከዛም የአየር መንገዱ አስተናጋጆችና ቤተሰብም አንድ ሁለት ሲባባሉ ነገሩ ተካሮ በረራ እስከ መሰረዝም ደርሷል። አየር መንገዱ ግን ታሪኩ ሌላ ነው ይላል።
የ19 ወር ጨቅላዋ አይደለችም ችግር የፈጠረችብኝ ብሏል ዌስት ጄት። እንዲያውም በእሷ ደረጃ ያሉ ህጻናት ጭንብል እንዲያጠልቁም አይገደዱም ብሏል። ታዲያ ለምን በረራውን ሰረዛችሁ ሲባል ሌላ የጨቅላዋ ታላቅ እህት አለች፣ 3 ዓመቷ ነው። እሷ የአፍና አፍንጫ መሸፈኛ አጥልቂ ስትባል እምቢ በማለቷ ነው በረራውን እንድንሰርዝ የተገደድነው ብሏል ዌስት ጄት። የህጻናቱ እናትና አባት እንዲሁም ተሳፋሪዎች ግን ዌስት ጄት ቀጣፊ ነው፣ ዋሽቷል፣ የ3 ዓመቷ ልጅ የአፍና አፍንጫ መሸፈኛ አድርጋ ነበር ሲሉ ቃላቸውን ሰጥተዋል። በዚህ ግርግር በሞባይል የተቀረጸ ቪዲዮም የ3 ዓመቷ ልጅ የአፍና አፍንጫ መሸፈኛ አድርጋ ነው የምትታየው። ፖሊስም በበኩሉ እኔ ስደርስ ታላቅየው የአፍና አፍንጫ መሸፈኛ አድርጋ ነበረ ብሏል። ይህ የሆነው እንግዲህ ማክሰኞ ነው፣ ከትላንት በስቲያ ማለት ነው።
በረራው ከካልጋሪ ተነስቶ ቶሮንቶ የሚደርስ ነበር። በረራ 652 ግን ከመነሻው ሳይሳካ ቀርቶ ሁሉም ተሳፋሪዎችም ከአውሮፕላኑ እንዲወርዱ ተደርገዋል። የልጆቹ አባት አቶ ኮድሃሪ እንዲህ አይነት ጉድ በፍጹም ያጋጥመኛል ብዬ በህልሜም በእውኔም አስቤም ጠብቄም አላውቅም ሲልም ተናግሯል። እኔና ባለቤቴ ከሁለቱ ሴት ልጆቻችን ጋር ነበርን። አውሮፕላኑ ሊነሳ ሲል የ3 ዓመቷ ልጄ ቁርስ ቢጤ እየበላች ነበር። የበረራ አስተናጋጇ መጥታ የአፍና አፍንጫ መሸፈኛ እንድታጠልቅ ነገረቻት። እኔና እናቷ የአፍና አፍንጫ መሸፈኛ አድርገናል። የ3 ዓመቷ ልጃችን ደግሞ እየበላች ነበር ብለዋል። የበረራ አስተናጋጇ ዌስት ጄትን በአፍና አፍንጫ መሸፈኛ ጉዳይ ጥብቅ ፖሊሲ እንደሚከተልና ልጃቸው ቁርሱ መብላቷን ትታ የአፍና አፍንጫ መሸፈኛ ካላጠለቀች በረራው እንደማይደረግ ነግራቸው እንደነበርም አባትም ያስታውሳሉ።
ልጆች ደግሞ በአንድ ጊዜ መታዘዝ እሺ ስለማይሉ ማባበል ጀመርኩ። የ3 ዓመቷ ልጄ ትንሽ ካስቸገረችን በኋላ እሺ ብላ የአፍና አፍንጫ መሸፈኛዋን አጠለቀች። ታናሽየው ግን እምቢኝ አለች። እንዲያውም የአፍና አፍንጫ መሸፈኛዋን ስናደርግላት ወደ ላይ አላት ይላል አባት። ዌስትጄት ትዕግስት አልፈጠረባቸውም። ትንሿ ልጄ የአፍና አፍንጫ መሸፈኛ ስላላጠለቀች አውሮፕላኑ እንደማይበር ነገሩን። እንዲያውም ከአውሮፕላኑ እንዲወርዱ እንደታዘዙና አንወርድም ካሉ ግን እንደሚታሰሩ እንደተናገራቸውም አስታውቋል። በዚህ ጊዜ ከአውሮፕላኑ ለመውረድ ተስማማን ብሏል አባት።
የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ መሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።